እንደደረሰብን ለሌሎች ወንድሞቻችን ማስረዳት አለብን። ለኢትዮጵያውያን፣ ለኦሮሞዎች፣ ለትግራይ ተወላጆች፣ ለደቡብ ህዝቦች፣ ለሁሉ ነገር ተጎድተናል። የራሳችንን አዲስ ትርክት መፍጠር አለብን። አማራ ገዳይ እንዳልነበር፣ አማራ ጨቋኝ እንዳልነበር፣ አማራ ከሌሎች ህዝቦች ጋር ተፈቃቅሮ ኢትዮጵያዊነትን መመስረት የሚፈልግ ትልቅ ህዝብ እንደሆነ ማንም እየተነሳ ቃታ እየሳበ የሚገለን ህዝብ መሆን የለብንም። አሁን እንደዛ ነው። የአማራ ሞት ከምንም አልተቆጠረም። አማራ በየቤቱ እየተገደለ፣ በቤቱ በቀዬው የተገደለ። እንዲያውም አማራ በዚህ ዘመን ባለፉት 4 ዓመታት የተረፈው ሞት፣ መገደል፣ መሰደድ። የሰው ልጅ ሊሸከመው የማይችል ግፍ በአማራ ሕዝብ ላይ ተፈጽሟል። የማይገባው ነገር ለአማራ ሕዝብ የማይገባው ነገር እየተደረገበት ነው። አማራ ይህንን የህልውና አደጋ የሆነውን ነገር no ማለት አለበት። ስለዚህ ልዩ ኃይል አደረጃጀት በእኔ አስተሳሰብ መሰሪ የፖለቲካ ዓላማን የጎጥ ፖለቲካን ለማስፈጸም የተደራጀ የተፈጠረ የሰራዊት አደረጃጀት ነው። የአማራ ህዝብ በኢትዮጵያዊነቱ ተከብሮ መኖር አለበት። ግን ከተገፋ ይህ ህዝብ ከተገፋ ህልውናው አደጋ ላይ ከወደቀ የራሱን ሉዓላዊ መንግስት መስራት አለበት።
ሌላ ርዕሰ ጉዳይ እናንሳ። ከዚሁ ጋር ተቀራራቢነት ያለው ከኢኮኖሚ አሻጥር ጋር የተያያዙ በተለይ አማራ ክልልን የለማ የተማረ ህብረተሰብ ያለበት ያደገ አካባቢ አድርጎ በመሳል በአንጻሩ ደግሞ በመሰረተ ልማት እጅግ ወደ ኋላ እንዲቀር የማድረግ ስራዎች ይሰሩ ነበር በኢህአዴግ ዘመን። አብነት ይህን እንኳ ብናነሳ ያለንበትን ደብረ ብርሃን የደብረ ብርሃን አዋሽ አንኮበር መንገድ መጀመር የነበረበት በብዙ ዓመታት ቀደም ብሎ ነበረ። ይሄኛው ተሰርዞ የአዲስ አዳማ የፍጥነት መንገድ እንዲሰራበት በጀቱ የዞረበት ዘመን እንደነበረ እናስታውሳለን። ከዛ በኋላም በጠቅላይ ሚኒስትር መለስ ዜናዊ ዘመን፣ ከዛም በአቶ ኃይለማርያም ደሳለኝ ዘመን፣ ከዛም በዶክተር አብይ ዘመን ይሄ መንገድ ይሰራል እየተባለ የአማራ ክልልን ኢኮኖሚ በከፍተኛ ደረጃ ሊገነባ የሚችል ወደ ወደብ በእጅጉ የሚያቀርብ መንገድ እስካሁንም አልተጠናቀቀም። የሰንቦ ሀገረ ማርያም ከሰም አዋሽ መንገድ ረጅም ጊዜ የፈጀ ነው። አማራ ክልል ላይ ያሉ የቱሪስት መዳረሻ ቦታዎችን ብንወስዳቸው ራስ ደጀን ወይም ሰሜን ፓርክን ብንወስድ፣ የጭስ አባይ ፏፏቴን ብንወስድ፣ የላሊበላ ውቅር አብያተ ክርስቲያናትን ብንወስድ ሁሉም የአስፋልት መንገድ የላቸውም። ትርፍ አምራች የሚባሉት እነ ደብረ ኤልያስን ይዞ ወንበርማ እስከ ቻግኒ ድረስ ያለው በጣም ትርፍ አምራች የሚባል አካባቢ ግን ደረጃውን የጠበቀ መንገድ የሌለው አካባቢ ነው። እነዚህ ሁሉ አሻጥሮች ክልሉም እንዳይለማ በሌላው በኩል ያለው አማራም ልክ ተሰዶ አጥቶ የሄደ አይነት ስሜት እንዲሰማው የማድረግ ስራዎች አልተሰሩም።
ትክክል ነው። ምክንያቱም እንግዲህ አንድን ህዝብ በተለያየ መንገድ ነው የምትጎዳው ማለት ነው። ኢህአዴግ መንግስትነትን እንደያዘ የአማራ ህዝብም እንደሌላው ማህበረሰብ ያልፍልኛል ብሎ ያስብ ነበር። እኔም እንደ አማራ ማህበረሰብ ተወላጅ ይህን ነው ማስብ የነበረው። በቃ ለውጥ መጥቷል እንጠቀማለን የሚል አስተሳሰብ ግን አልነበረም። የመጀመሪያው በአንድ ፊት አማራ ገዢ ነው፣ ጨቋኝ ነው ብሎ ያጠለሹናል። በሌላ ፊት ደግሞ አማራ አስቀድሞ ገዢ ነበረ የሚል ስዕል ስለፈጠሩ ተጠቃሚ ነው፣ ከሌሎች አካባቢዎች የተሻለ ነው፣ በብዙ ተጠቃሚ ሆኗል፣ ትምህርት ቤቶች ተገንብተውለታል፣ መንገድ አለው፣ በሁሉ ነገር ተጠቃሚ ነበር የሚል ስዕል ስለዋል። ከዛ በኋላ ደግሞ የእኛ ሰዎች የሚመለከታቸው ባለስልጣናትም አይደለም እውነታው ይሄ አይደለም፣ የአማራ ሕዝብ እንደዚህ አይደለም፣ ተጠቃሚ አልነበረም። እንደሌላው ብሔር ብሔረሰብ ተጨቁኖ የኖረ ነው። መሰረተ ልማት የለውም፣ በቂ አገልግሎቶችን እያገኘ አልነበረም፣ ተጨቋኝ ነበር የሚለውን መከራከር ነበረባቸው። እንደዛ አልነበረም። ስለዚህ ያልተጎዳ ማህበረሰብ ነው ተብሎ ትግራይ በጦርነቱ ጊዜ ተጎድቷል እየተባለ ከመሀል ሀገር ቁስ እየተጫነ ወደ ትግራይ እንዲሄድ፣ በጀት ሲመደብ በጦርነት የተጎዳ አካባቢ ነው ተብሎ ለየት ያለ በጀት ሲመደብለት ለአማራ ምንም አይደረግለት ነበር። እውነት ለመናገር ውስጥ ለውስጥ የሚሰሩ ብዙ መሰረት ተንኮሎችም እንደነበሩ ይታያል። በዚህ ምክንያት ዛሬ የአማራ ሕዝብ በመንገድ ኔትወርክ አልተሳሰረም። መሰረተ ልማቶች የተሟሉለት አይደለም። ይሄ ደግሞ ምንድነው ህዝብን የምትጎዳው አንድ በማጠልሸት ነው ብለናል። ሁለተኛ በኢኮኖሚ ጉዳይ ነው። በኢኮኖሚ ትጎዳው። በኢኮኖሚ ስታዳሽቀው አያንሰራራም። ስለዚህ አማራ የተሰራበት ይሄ ነው። በጀቱ እየተቀነሰ መሰረተ ልማት እንዳይደረግለት እየተደረገ በቂ የበጀት ድጎማ ሳይደረግለት እየቀረ ዛሬም ድረስ ተጠቃሚ ያልሆነ ህዝብ ነው። ያነሳው ለምሳሌ ትክክል የአንኮበር አዋሽ መንገድ ዛሬም ድረስ አላለቀም። ትርፍ አምራች ወደው የጅሩ መስመር አሁን ገና የተጀመረለት ቀድሞ መሰራት የነበረበት ነው። የአንኮበር ቤተመንግስት ታሪካዊ ቦታ ነው እና ቱሪስቶች የሚጎበኙት ቦታ ነው። እኔ የምነግርህ የማውቀውን ነው፣ ሌሎችም ይኖራሉ። መንገድ የለውም፣ የተስተካከለ መንገድ ማለት ነው። ስለዚህ ይሄ ሆን ብሎ የተሰራ ነው። አንድን ህዝብ እንዳልኩ ነው፣ በሞራል እንዲጎዳ ታደርገዋለህ፣ እንዲሸማቀቅ እንዲያጎነብስ ታደርገዋለህ፣ በኢኮኖሚ ትጎዳዋለህ። ዝቅተኝነት ስሜት እንዲሰማው ታጥነሸዋለህ። ይሄ ነው ሲሰራ የነበረው። ይሄ ግልጽ ነው። በኋላ ብልጽግና ሊመጣ አካባቢ፣ ለውጥ ሊመጣ አካባቢ የተወሰኑ ትግሎች እንደተካሄዱ አውቃለሁ። እነ ሟቹ አቶ ተስፋዬ አፈሩን ገለም ያደርግለት ይሄን ነገር ለማንሳት ሞክሯል።
ተስፋዬ
እያወዳደረ የአማራ ክልልና የትግራይ ክልልን እያወዳደረ ምን ያህል እንዴት እንደተሰራ ለማሳየት ሞክሯል፣ ታግሏል። ከማደንቃቸው የብአዴን ታጋዮች አንዱ እሱ ነው። እንደ ዶክተር አምባቸው ብዙዎች ነበሩ እነዚህ ሰዎች እና ይህን ለማሳየት ሞክረዋል። ስለዚህ ጠላቶቻችን እኛን ጠላት ነው ብሎ አማራን ጠላት ነው ብሎ የሚፈርጅ ወገን የሚሰራበት ሴራ መልከ ብዙ ነው፣ ፈርጀ ብዙ ነው። ስለዚህ ቅድም የጠቃቀስክልኝ የመንገድ ኔትወርክ አለመኖር፣ በቂ የመብራት ኃይል አለመኖር፣ በቂ የ IT network አለመኖር፣ በቂ የጤና ተቋማት አለመኖር፣ በቂ የትምህርት ተቋማት አለመገንባት፣ እነዚህ ሁሉ የተሰሩብን ሻጥር ማሳያዎች ናቸው። ጠላቶቻችን የሰሩብን ሻጥር። እነዚህ ነገሮች ስታለማ ህዝብ ይለማል። ህዝብ ሲለማ የሚገባውን ያገኛል፣ የሚገባው ደረጃ ላይ ይቀመጣል። አማራን ደግሞ እንደዛ ማድረግ አልተፈለገም። አማራን እንዳልኩ ነው ማስጎንበስ ነው የሚፈልግ የነበረው። ይሄ ነው ሲሰራበት የነበረው ማለት ነው።
ምን በማድረግ አሁን ከዚህ ተጽዕኖ መውጣት ይቻላል? በተለይ ሂደት ይኖረዋል ይሄ ነገር። ከዚህ ችግር ለመውጣት አንደኛ ይሆናል ብዬ የማስበው ስምን መመለስ ነው። አማራ ጨቋኝ እንዳልነበረ፣ አማራ ኢትዮጵያን ለመገንባት እንደ ሌላው ብሔር አንድ አስተዋጽኦ ያደረገ ህዝብ፣ ከሌላው ህዝብ ጋር እኩል የሚኖር ህዝብ እንደነበረ ማሳየትን ይጠይቃል። ይህን ለማድረግ ምን መደረግ አለበት?
ይህን ለማድረግ በመጀመሪያ እንደተበደልን መገንዘብ ነው። ሁሉም እንደተጎዳን ማወቅ አለበት። ሁሉም የአማራ ህዝብ እንደተጎዳን፣ እንደተበደልን፣ እንደተገፋን፣ ግፍ እንደተፈጸመብን ይሄን እኩል መገንዘብ አለበት። እኩል ስሜት መፍጠር አለበት። እኩል ስሜት የፈጠርን አይመስለኝም። እዚህ አጠገባችን ሸዋሮቢት ላይ ያለው ህዝብ ተጎድቷል። አጣዬ ያለው ህዝብ ተጎድቷል። ደብረ ብርሃን ደግሞ በአጋጣሚ ስላልደረሱብን ግስጋሴያቸው ስለተገታ እኛ ምንም አልሆንም። አልሆንም ሲባል ስሜቱን እንደዛኛው ህዝብ አይደለም። ስለዚህ ያጣዬ ነዋሪ ቁስል የኛ ቁስል ነው። የሸዋሮቢት ህዝብ ቁስል የኛ ቁስል ነው።
የጭና ህዝብ ቁስል የኛ ቁስል ነው። የደብረ ታቦር ቁስል የኛ ቁስል ነው። በዚህ መልክ ስሜት መፍጠር አለብን። ያንተ ቤት ሲጎዳ፣ ያንተ ቤት ሲቃጠል እኔ ሊሰማኝ ይገባል። ከአንተ በላይ ልንገበገብ ይገባል። ይሄን ስሜት መጀመሪያ መፍጠር አለብን። በኦሮሚያ ክልል፣ በደቡብ ክልል ያሉ አማሮች ሲፈናቀሉ፣ መውጫ መንገድ አጥተው ተዘግቶባቸው ሲታረዱ ይሄን ስሜት የአማራ ህዝብ ሊረዳ ይገባል። መጀመሪያ እኩል ስሜት መፍጠር አለብን። አንደኛ ይሄ ነው። ሁለተኛ ይህ ግፍ እንደደረሰብን ለሌሎች ወንድሞቻችን ማስረዳት አለብን። ለኢትዮጵያውያን፣ ለኦሮሞዎች፣ ለትግራይ ተወላጆች፣ ለደቡብ ህዝቦች፣ ለወሎ ተጎድተናል። መጎዳታችንን በዚህ ደረጃ ልትረዱልን ይገባል ብለን የምናሳውቅበትን መንገድ መፍጠር አለብን። በሶስተኛ ደረጃ ይህንን ጉዳታችንን ለዓለም ህዝብ ማሳወቅ አለብን። ቅድም ያነሳው እየሞትን እንዳልሞትን ተደርጎ ይሰበካል በትህነግ ካድሬዎች፣ በትህነግ አክቲቪስቶች እየተፈናቀል እንዳልተፈናቀል ይደረጋል። መልሰው እኛ ተፈናቅለን እኛ ተፈናቀል ይላል። እኛ ተርበን የተራበው የትግራይ ህዝብ ነው ይሉናል። የትግራይ ህዝብ መራብ የለበትም። የአማራ ህዝብ መራብ የለበትም። ስለዚህ ይሄንን ጉዳታችንን በተለይ የአማራ ልሂቃን የምንባለው አማራው ማህበረሰብ በእግሩ እየሄደ በባዶ እግሩ እየተራበ እየተጠማ ሰው ሳይማር ያስተማረን ህዝብ የተጎዳ መሆኑን ለዓለም ህዝብ በቻልነው አጋጣሚ ሁሉ ማሳወቅ አለብን። አገር ውስጥ የሚኖረው ምሁር፣ ውጭ የሚኖረው አገር ውስጥ የሚኖረው ባለሀብት፣ ውጭ የሚኖረው ባለሀብት፣ ውጭ የሚኖረው ዳያስፖራ በተቻለው ሁሉ ብሶታችንን ማሳወቅ አለብን። ሰው በአራተኛ ደረጃ የራሳችንን አዲስ ትርክት መፍጠር አለብን። አማራ ገዳይ እንዳልነበር፣ አማራ ጨቋኝ እንዳልነበር፣ አማራ ከሌሎች ህዝቦች ጋር ተፈቃቅሮ ኢትዮጵያ አንድነትን መመስረት የሚፈልግ ትልቅ ህዝብ እንደሆነ፣ በታሪክም የተለየ ጥቅም ያገኘ እንዳልሆነ፣ የተለየ ግፍም እንዳልፈጸመ ይህንን ማስረዳት መቻል አለብን። የራሳችንን አዲስ ትርክት መፍጠር አለብን። ከዚህ ውጪ በአምስተኛ ደረጃ የማነሳው ይህን ገጽታ እየገነባን ጎን ለጎን ደግሞ እንዳንጠፋ መታገል አለብን። አዝማሚያው የማጥፋት ነው። እኔ ይህን እንደምናገረው ከልቤ ነው። እግዚአብሔር ሰዎችን ሲፈጥር በዚህ ምድር ላይ እኩል ሆነን እንድንኖር ነው። ይችን እስትንፋስ ሊወስዳት የሚችለው ክርስቶስ ብቻ ነው፣ የፈጠረን አምላክ ብቻ ነው። ማንም እየተነሳ ቃታ እየሳበ የሚገለን ህዝብ መሆን የለብንም። አሁን እንደዛ ነው። የአማራ ሞት ከምንም አልተቆጠረም። አማራ በየቤቱ እየተገደለ፣ በቤቱ በቀዬው የተገደለ፣ ልጆቹ የተገደሉ፣ ሚስቱ እየተደፈረች ነው። መነኮሳት እየተደፈሩ ነው። ይሄንን አንድ ሆነን ቆመን መታገል፣ ይህን አቅጣጫ መቀየር አለብን። ግን ደግሞ የአማራ ህዝብ እጅና ጓንት ሆኖ ሊሰራ ይገባል። ሌሎች ብሔር ብሔረሰቦችንም ከጎኑ ሊያሰልፍ ይገባል። በእርግጠኝነት በፍትህ የሚያምኑ፣ በእኩልነት የሚያምኑ፣ በዲሞክራሲ የሚያምኑ፣ የአማራ በደልም የሚያንገበግባቸው የኦሮሞ ተወላጆች አሉ፣ የደቡብ ተወላጆች አሉ፣ ኢትዮጵያ ነው በአጠቃላይ። እነዚህን ከጎናችን አሰልፈን አማራ ቀና ብሎ እንዲሄድ ማድረግ አለብን። ህልውናው ቀጣይ እንዲሆን ማረጋገጥ አለብን የሚል ሀሳብ ነው።
አሁን ያለንበት ወቅት ኢትዮጵያ ለውጥ ያመጣችበት ነው። ጥሩ መሻሻል ያለችበት ነው። የፖለቲካ ነፃነት ያለበት ነው እየተባለ የሚነገርበት ወቅት ነው። የእርስዎ መጽሐፍ ደግሞ የአማራነት ፈተና ከዘመነ ወያኔ እስከ ብልጽግና ትንሣኤ ነው የሚለው። በብልጽግና ዘመን በወያኔ ዘመን ከነበረው የተለየ ለአማራ ምን ለውጥ መጣለት?
አንድ ሁለት ብዬ የምጠቅስልህ ለውጥ የለም። አንድ ሁለት ሶስት ብዬ ለአማራ ህዝብ ለውጥ መጥቶለታል፣ ፍትህ መጥቶለታል ልልህ አልችልም። አዎ በ2010 ዓመተ ምህረት ለውጥ መጣ ሲባል ልክ በ1983 ኢህአዴግ የኢትዮጵያን መንግስት ሲቆጣጠር ስልጣን ሲይዝ የአማራ ህዝብ ለውጥ ይመጣል ብሎ ጠብቆ ነበረ። አልሆነም። የተለየ ነገር አላገኘም። መገለል ነው የደረሰበት፣ ጣት የተቀሰረበት። አሁንም 2010 ዓመተ ምህረት ብልጽግና መጣ ብሎ ለውጥ መጣ ሲባል የአማራ ህዝብ ደስ ብሎት ነበር፣ እሰይ ብሎ ነበር። ለውጥ አመጡ የተባሉት ሰዎች ቲሸርት እያሰራ ለብሶ ሰላማዊ ሰልፍ ሲያደርግ ነበረ። የድጋፍ ሰልፍ ሲወጣ ነበር በየቦታው።
የብልጽግና ባለስልጣናትን አጨብጭቦ የተቀበላቸው ለውጥ ይመጣል። አሁን በዚህ ደረጃ የሚጠበቅ ለውጥ አለ ብዬ ልልህ አልችልም። ራሴን አላታልልም። ማንም ፊት መዋሸት አልፈልግም። እንዲያውም አማራ በዚህ ዘመን ባለፉት 4 ዓመታት የተረፈው ሞት፣ መገደል፣ መሰደድ፣ መፈናቀል እና ውርደት ነው የተረፈው። ይሄን ነው ማረጋገጥ።
አሁን ያለው ነባራዊ ሁኔታ ትርምስ የበዛበት፣ የኢትዮጵያ ፖለቲካ ፈሳሽ ሆኖ ቅርጽ ያልያዘበት፣ እንደ መያዣው እየተወሰነ እየተለዋወጠ ያለበት ወቅት ነው። ዓለም አቀፍ ተጽዕኖዎችም በኢትዮጵያ ላይ እየበረቱ፣ በተለይ ደግሞ ኢትዮጵያን ለማፍረስ የሚታገሉ ኃይሎችን እየደገፉ ያሉበት ወቅት ነው። በዚህ ወቅት ላይ የበቃ ጥላቻ ባለበት ወቅት ላይ ሌላ ጥላቻ የሚሰብክ መጽሐፍ ነው የተጻፈው የሚሉ ያላነበቡት ስጋት የገባቸው ሰዎች አሉ። የእርስዎ መጽሐፍ ምን አይነት ይዘት ነው ያለው? እስኪ ጥቅልል አድርገው ላላነበቡት ሰዎች እንዲያነቡት፣ ከርቀት ለሚፈሩት ሰዎች ጥላቻን ሳይሆን እርቀ ሰላምን የሚያመጣ፣ አማራ ስሙ የጠፋውን ስሙን ለመመለስ የሚያሳይ ነገር እንደሆነ፣ ለምሳሌ የአኖሌን ተረክ እንውሰድ። የሴቶች ጡት ተቆርጧል፣ የቡርቃ ወንዝ አፍሮ በአሸዋ ውስጥ መሄድ ጀምሯል የሚል እነ ተስፋዬ ገብረአብ ስለዋል። አኖሌ ላይ የሳሉትን ምስል ግን አሁን ትህነግ ሲፈጽመው አይተናል። የመከላከያ ሰራዊት አባላት በሳንጃ ተደፍረዋል፣ በእንጨት ተደፍረዋል፣ ለአራት ለአምስት ተደፍረዋል፣ ጡታቸው እየተቆረጠ ዛፍ ላይ ተሰቅሏል። አኖሌን ያየነው ከአማራው ውስጥ ነው ወይስ ከሌላው ውስጥ? ሰዎች ተዘቅዝቀው ተሰቅለዋል። እና እንዲህ አይነት የተዛቡ ተረኮችን ከማረም አንጻር ይህ መጽሐፍ ምን ፋይዳ ይኖረዋል ብለው ያስባሉ?
ይህ መጽሐፍ ያለው ፋይዳ ምንድነው? ህዝብን ማግለል ተገቢነት እንደሌለው ነው አንዱ የሚያሳየው ነገር ማለት ነው። ህዝብን ማግለል፣ ህዝብን በመጥፎ አኳኋን መሳል ተገቢነት እንደሌለው ነው የሚያሳየው። በተለይ በጥላቻ ትርክት ተነስቶ፣ በውሸት ትርክት ተነስቶ ህዝብን በዚህ ደረጃ ለመበቀል መንቀሳቀስ ተገቢነት እንደሌለው ነው። ከዚህ ውጪ የዚህ መጽሐፍ ፋይዳ አሁንም በዋናነት አማራ ህዝብ ለህልውና እንዲታገል ይቀሰቅሳል። አማራ እየተጎዳ ነው፣ እየተመታ ነው፣ እየተገደለ ነው ብሎ ማልቀስ ብቻ በቂ አይደለም። በዚህ ደረጃ የሰው ልጅ ሊሸከመው የማይችል ግፍ በአማራ ህዝብ ላይ ተፈጽሟል። የማይገባው ነገር ለአማራ ህዝብ የማይገባው ነገር እየተደረገበት ነው። ስለዚህ አማራ ይህንን የህልውና አደጋ የሆነውን ነገር ነው ማለት አለበት። ይሄንን መቋቋም አለበት። የአማራ ህዝብ እንደ ህዝብ እንዲቀጥል ህልውናው እንዲረጋገጥለት የራሱን ስራ መስራት አለበት፣ አንድነት መፍጠር አለበት የሚል ጥላቻ አይሰብክም። በቃ ጥላቻ ሳይሆን የሚሰብከው በቃ ተበድያለሁ፣ እየተጎዳሁ ነው፣ ከኢትዮጵያዊነት ጠርዝ እየተገፋሁ ነው፣ በአማራነቴ በማንነቴ እየሞትኩ ነው፣ ሞት እየተፈረደብኝ ነው፣ እየተሳደድኩ ነው፣ ድሃ እንድሆን እየተደረግኩ ነው፣ ያለ ጥፋቴ የሞት ጽዋ እንድጠጣ እየተደረግኩ ነው ብሎ ራሱን ከእንደዚህ አይነት ጨካኝ እና አረመኔያዊ ተግባር እንዲከላከል የሚያግዝ መጽሐፍ ነው። ይህንን ነው። በእርግጥ ሌላ መጽሐፍ ላያስፈልግ ይችላል። ሁልጊዜም ስለ አማራ መበደል፣ ስለ አማራ መጨቆን መጽሐፍ ማውራት አስፈላጊ ላይሆን ይችላል። በቃ አውርተነዋል፣ ተጽፏል። የአማራ መበደል ግፍ በቃ በአማራ ላይ ያልተፈጸመ ነገር የለም ላለፉት 30 ዓመታት። ይሄን አውቀን መኖር አለብን። እንድንኖር ማንም ሊፈቅድልን አይደለም የሚችለው፣ መኖር መብታችን ነው። የምንኖረው በኢትዮጵያ ሀገራችን ውስጥ ነው። ስለዚህ ደግሞ ተዘዋውረን የመስራት ነፃነታችን ሊጠበቅ ይችላል።
ይገባል፣ መኖር ይገባናል፣ መብታችን ሊከበር ይገባል። እንደሌላው ህዝብ መኖር አለብን። ማንም የመኖር ነፃነታችንን ሊገድብ አይገባም። ሰብአዊ መብታችንን ሊገድብ አይገባም የሚል ነው የመጽሐፉ ፋይዳ። ይሄ ነው የያዘው ይዘት። ባለፉት 30 ዓመታት የተደረጉትን ነገሮች ነው በዋናነት እያነሳ የሚተርከው ማለት ነው።
መልካም ጥያቄዎችን ጨርሻለሁ። ማንሳት የነበረብን ከዚህ ርዕሰ ጉዳይ ጋር የተያያዘ በተለይ ከመጽሐፉ ጋር የተያያዘ ያላነሳነው ጉዳይ ካለ ግን መጨመር ይችላሉ።
አዎ፣ በመጽሐፉ ላይ ከተነሱ ነገሮች አንዱ ሀገራችንን አንድነት ለማስጠበቅ የአማራን ብቻ ሳይሆን የሁሉንም ብሔረሰብ መብትና ነፃነት ለማስከበር የሰራዊት አደረጃጀታችንን መፈተሽ ያስፈልጋል። የሰራዊት አደረጃጀት ምክንያቱም አንዱ ምዕራፍ ስለ ልዩ ኃይል ነው የሚያወራው። እኔም አውቀው ሚሊሻ አስፈላጊ ሆኖ ከተገኘ የህዝባዊ ሰራዊት አካል ነው። ሚሊሻ ይኖራል። መደበኛ ጦር አይደለም። የአካባቢ ጸጥታ ያስከብራል። አገር ሉዓላዊነቷ ሲደፈር በዘመቻ ይሳተፋል። ህዝባዊ ጦር ሆኖ ፖሊስ የአካባቢ ጸጥታ ያስከብራል። ፖሊስ ኃይል አለ። መከላከያ የሀገሪቷን ሉዓላዊነት የሚያስከብር ትልቅ ኃይል ነው። ይህ አስፈላጊ ነው። ከዚህ በኋላ ከዚህ የተለየ አሁን በኢህአዴግ ጊዜ የነበረ አደረጃጀት አሁን ልዩ ኃይል የሚባል ተፈጥሯል። እኔ እሱ ላይ ያለኝ አመለካከት ለየት ይላል። ይሄ ልዩ ኃይል ምንድን ነው ስራው? በኦሮሚያ ልዩ ኃይል ባለበት የአማራ ብሔረሰብ ይገደላል። ለምን? ልዩ ኃይሉ ከወገንተኝነት የጸዳ አይደለም ይባላል። ለምን? ትህነግ እኮ ጡንቻውን ያፈረጠመው በልዩ ኃይል አደረጃጀት ነው። ስለዚህ ልዩ ኃይል አደረጃጀት በእኔ አስተሳሰብ መሰሪ የፖለቲካ ዓላማን የጎጥ ፖለቲካን ለማስፈጸም የተደራጀ የተፈጠረ የሰራዊት አደረጃጀት ነው። ስለዚህ ይህ ገለልተኛ ካልሆነ ሁልጊዜም ሰላም አይኖርም። ስለዚህ መንግስት የሰራዊት አደረጃጀቱን ሊፈትሽ ይገባል የሚል እንደ አንድ ዜጋ ይህን ሀሳብ ማራመድ እፈልጋለሁ። በየክልሎች ሁሉም ልዩ ኃይል አላቸው። ሁሉም ልዩ ኃይል አላቸው። ለማን ነው? እዛ ክልል ውስጥ ለሚኖረው ማህበረሰብ በሙሉ እኩል ማገልገል አለባቸው። እኩል ማገልገል ካልቻሉ የኦሮሞ ልዩ ኃይል የአማራ ብሔር ሲገደል ዝም ካለ ምንድን ምን ያደርጋል? ፋይዳ ምንድን ነው? ፋይዳ ምን ያደርጋል? ስለዚህ ሌላ ክንድ ማፈርጠሚያ መሳሪያ ሆኖ ነው እያገለገለ ማለት ነው። ስለዚህ ይህን አደረጃጀት መንግስት መፈተሽ አለበት። ይህን የማይፈትሽ ከሆነ ለመንግስት ለራሱ ለሉዓላዊ መንግስቱ ለፌዴራል መንግስቱ አስጊ ሁኔታ ሊፈጠር ይችላል። ሀገሪቷን የጦር ሜዳ ሊያደርጓት ይችላሉ ብዬ አስባለሁ። አንዱ ይሄ ነው። ሁለተኛው ዳያስፖራ ነው። ዳያስፖራ ከዚህ ሀገር ተሰዶ በተለያየ ምክንያት የሚኖር ነው። ውጭ ሀገር ማለት ነው የሚኖረው ሌሎች ታታሪ ህዝቦች ባቀኗት ሀገር ነው የሚኖረው። ጀርመን የሚኖሩ ዳያስፖራ ጀርመኖች ባቀኗት ሀገር፣ ጣሊያን የሚኖሩ ዳያስፖራ ጣሊያኖች ባቀኗት ሀገር። ይህ ነው እንደዚህ ታታሪዎች ባቀኗት ሀገር ላይ እየኖረ ኢትዮጵያን ልትፈርስ ማድረግ የለበትም። ኢትዮጵያ ቤቱ ነው። አውቃለሁ። ቅን ዳያስፖራዎች ለኢትዮጵያ መከበር፣ ለኢትዮጵያ አንድነት፣ ለኢትዮጵያ ህልውና፣ ለኢትዮጵያ ሰላም የሚሰሩ ዳያስፖራዎች እንዳሉ አውቃለሁ። ግን ደግሞ የፖለቲካ ጥገኛ ሆነው ጥቅም ማካበቻ አድርገው የሚሰሩ የኢትዮጵያን መፍረስ፣ የኢትዮጵያን መበታተን፣ የኢትዮጵያውያን ስቃይ የእነሱን ኪስ ማድለቢያ አድርገው የሚሰሩ ዲያስፖራዎች አሉ። እነሱም ወደ ልቦናቸው መመለስ አለባቸው የሚል ሀሳብ አለ። ሌላው የኢትዮጵያ ሕዝብ በአጠቃላይ ብሔር ብሔረሰቡ የለም መገፋት ይቁም። አንዱ ሕዝብ አንዱን መግፋት የለበትም። አንዱ ፖለቲከኛ ሌላውን መግፋት የለበትም። በኢትዮጵያ እኩል መኖር አለብን ብለው ማሰብ አለባቸው። ለዚህ በጋራ መቆም አለብን። የሃይማኖት ተቋማት ለሰላም መስበክ አለባቸው። የሃይማኖት ተከታዮችም ወደ ልቦናቸው መመለስ አለባቸው። ካልተከባበርን አብረን መኖር አንችልም። ካልተከባበርን ህልውናችን ካልተረጋገጠ አብረን መቀጠል አንችልም። የሁላችንም ህልውና አደጋ ላይ ይወድቃል ብሎ ማሰብ አለባቸው። በአማራ ላይ የተደቀነ አደጋ ሲብስ ሁሉ መምጣቱ አይቀርም። አማራውም no ማለት ጀምሯል። አማራም አልሞትም፣ አልገደልም፣ መገደል ይብቃኝ ይላል። ይህ ላነሳ የምችለው።
እንደው እዚህ የልዩ ኃይል አደረጃጀት ላይ ጥያቄ አነሱና ሌላም ጥያቄ አብሮ አጫረብኝ። መጀመሪያ ህገ መንግስታዊ ነው ወይ ልዩ ኃይል የሚባለው? በኢህአዴግ ውስጥ የተለመዱ ዞን የሚባል መዋቅርና ልዩ ኃይል የሚባል መዋቅር ተጀምሮ ነበረ። በህገ መንግስቱ ውስጥ ግን ሳገላበጥ ላገኛቸው አልቻልኩም እና አንስታችሁ ታውቁ የሆነ ይህን ጉዳይ ህገ መንግስታዊ አይደለም ብላችሁ?
እኔ በበኩሌ ለመዋሸት አልፈልግም። ይህን አንስቼ አላውቅም፣ ግን ለራሴ ጥያቄ ይሆንብኛል። ምክንያቱም የሰራዊት አደረጃጀት ይታወቃል፣ ምን መምሰል እንዳለበት ማለት ነው። ልዩ ኃይል ሲፈጠር ምን የምን ልዩ ኃይል ነው የሚል ጥያቄ ፈጥሮብኛል። ገና ሲፈጠር መጀመሪያ ምንድን ነው ልዩ ኃይል? ምን የሚሰራ? የትግራይ ልዩ ኃይል ምን ሊሰራ? የአማራ ልዩ ኃይል ምን ሊሰራ? የሶማሌ፣ የደቡብ ለምን የሚል ጥያቄ ነበር። አሁን ትርምስ ሲፈጠር ግን በተለይ የትግነግ መልሶ የወታደራዊ ትርኢት ሲያሳየንና የፌዴራል መንግስቱን ሊወጋ ሲንቀሳቀስ የደበቀው መሳሪያ ሲያወጣ ልዩ ኃይሉን በጎዳና ትርኢት እያሰለፈ ሲያሳየን ሲያስፈራራን ያን ጊዜ የነበረ ጥርጣሬ እውነት ነው ብያለሁ። ስለዚህ እንዳልኩ ነው፣ ልዩ ኃይል ስሙ ዱላ ሆኖ ነው ያገለገለው። ልዩ ኃይል አይኖርም አልችልም፣ እሱም ስልጣን የለኝም። ነገር ግን በምን መልክ ተዋቅሮ በእንዴት አይነት ማዕቀፍ ውስጥ መሆን አለበት የሚለው መከላከያ ላይ ጥያቄ የለኝም። ለምሳሌ ነው መከላከያ ሰራዊት አሁንም አንዳንድ ችግር ሲፈጠር መከላከያ ድረስልን ነው ይባላል። ሰው መከላከያ መጣ ሲለው ደስ ሲባል ደስ ይላል፣ ደስ ይለዋል። በቃ መከላከያ አንድ ሀገር መከላከያ ሰራዊት ያስፈልጋል። ድሮም እናውቀዋለን፣ በሁሉም ሀገሮች አለ። ዛሬም አለ፣ ወደፊት ይቀጥላል። አንድ ሉዓላዊ ሀገር መከላከያ ሰራዊት ያስፈልጋል። ይህን መገንባት፣ ማጠናከር፣ አቅም እንዲኖረው ማድረግ፣ የሀገሪቷን ሰላም የውጭውን ከውጭ በጣም ጠላት መከላከል አለበት፣ የውስጡን ማስከበር አለበት። የፖሊስ ኃይል እንደዛ፣ የፖሊስ ኃይል የነዋሪው ሰላም ወጥቶ እንዲገባ ይህን ማድረግ አለበት። ሌሎች ወታደራዊ አደረጃጀቶች ሊኖሩ ይችላሉ። አሁን ግን ሰዎች ጥርጣሬ አላቸው በልዩ ኃይል አደረጃጀቱ ላይ፣ ህዝብ አያምንም። ከምናየው ደግሞ ኦሮሚያ ልዩ ኃይል ባለበት፣ ቅድም ብያለሁ፣ ኦሮሚያ ልዩ ኃይል ባለበት ዜጎች የሚሞቱ የሚፈናቀሉ ከሆነ፣ አማሮች የሚሞቱ የሚገደሉ ከሆነ ምን እየሰራ ነው የኦሮሞ ልዩ ኃይል? ጥያቄ አለኝ። ይህን ጥያቄ ወደፊት ማነሳዋለሁ። የትግራይ ልዩ ኃይል ትንቅ ካላግባብ ህዝብ ሲበድል፣ የአማራ ህዝብ ላይ መጥቶ የአማራን ህዝብ ሲያርድ፣ ሲገድል፣ ሲያፈናቅል ይህ ልዩ ኃይል no ማለት ነበረበት። እንደውም ዋና ማስፈጸሚያ መሳሪያ ሆኖ ነው የቀጠለው። መጽሐፉ ላይ ርዕስ ተሰጥቶ የጠቀስኩት ነገር ስለሆነ ነው የማነሳለን። በመጨረሻ የማነሳው በዚህ መጽሐፍ ፋይዳ ጋር ባያይዤ ማለት ነው፣ የአማራ ህዝብ በኢትዮጵያዊነቱ ተከብሮ መኖር አለበት። መከበር የማይችል ከሆነ ሲኖር ደግሞ የሌሎች ብሔር ብሔረሰቦችን መብት አክብሮ ተከባብሮ በእኩልነት፣ በአንድነት፣ በፍትህ፣ በዲሞክራሲ በዚህ መኖር ያለበት ተከባብሮ ከሌላው ህዝብ ጋር። ግን ከተገፋ ይሄ ህዝብ ከተገፋ ህልውናው አደጋ ላይ ከወደቀ የራሱን ሉዓላዊ መንግስት መስራት አለበት የሚል አቋም ነው ያለኝ። ስለዚህ ይህን አልጠቀስኩትም፣ ለዛ ነው ይህን ላነሳ የፈለኩት። የመጨረሻ አማራጩ ሉዓላዊ መንግስት መመስረት እንደሆነ በጽኑ ስለማምን ማለት ነው።
ዶክተር አብይ ይመር ሰፋ ያለ ጊዜ ሰጥተው በመጽሐፉ እና ሌሎችም ተያያዥ ጉዳዮች ላይ ቆይታ ስላደረግን በቀሰም ሚዲያ ስም ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልኝ።